በአገር በሰፈር ባድባራው ዛሬ አይደለም ወይ ቀኑ ዳግም ልደታቸው?
እሺ ሙሽሮችን እስቲ እልል እያልን እናስገባለን። እናቶች እስቲ እልል እያልን፣ ወንዶች ቸብ ቸብ አድርጉላቸው እስቲ። እልልታ አይሰማኝም። እስቲ እልል እያልን።
የእግዚአብሔር ፈቃዱ ለዚህ ካበቃችሁ ሙሽሪት ሙሽራው እንኳን ደስ ያላችሁ። የእግዚአብሔር ፈቃዱ ለዚህ ካበቃችሁ የአብርሃም የሳራ ትዳር ያርግላችሁ። ሙሽራዬ ሙሽራ የወይን አበባዬ ሙሽራው ሙሽራ ወጣቷ አበባ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ መልካሙን ጋብቻ በመፈጸማችሁ ትዳራችሁ ይኑር እስከ ዘላለም።
እሺ እናመሰግናለን። ሙሽሮች፣ ሚዜዎች፣ አጃቢዎች እስቲ አለ ይጫወቱልናል።
ከሰርጉ ተገኝቶ ቃና ዘገሊላ ባዶውን ስራ በወይን ሞላ።
እሺ እናመሰግናለን። እስቲ ለሚዜዎች ለሙሽሮች አንዴ እልል በሉላቸው እስቲ፣ ሞራል ስጡልን እስቲ። እሺ ሁላችንም ቦታ ቦታችንን እንይዛለን። እናመሰግናለን።
ሙሽራዬ የወይን አበባዬ ሙሽራዬ ፍቅር ነው ምስክር ክብርና ውዳሴ ስለሚገባችሁ ውለዱ ክበዱ ብለን መረቅናችሁ። ሙሽራ ሙሽራ የወይን አበባዬ ሙሽራዬ ሙሽራዬ የወይን አበባዬ።
እሺ፣ ወደ ቀለበት ስነ ስርዓት እናልፋለን።
መልካም ቀለበት ለሁለቱ፣ መልካም ቀለበት ለሁለቱ፣ መልካም ቀለበት ለሁለቱ፣ መልካም ቀለበት ለሁለቱ። ዛሬ ነው ቀኑ መሰረቱን፣ አቤት ማማሩ ቀን ምሽቱ። ወደው ተፋቅረው ተስማምተዋል፣ ወደው ተፋቅረው ተስማምተዋል፣ ወደው ተፋቅረው ተስማምተዋል፣ ወደው ተፋቅረው ተስማምተዋል። ፊርማ በመዝገብ አኑረዋል፣ በክብር መዝገብ ፈርመዋል። እስኪ ሰርላት ቀለበቱን፣ እስኪ ሰርላት ቀለበቱን፣ እስኪ ሰርላት ቀለበቱን፣ እስኪ ሰርላት ቀለበቱን፣ የቃል ኪዳኑን መሰረቱን እስኪ አድርግላት ቀለበቱን፣ አቤት አድርግላት አቦታ።
እሺ፣ እልል በሉ መስግኑ።
እስኪ ሰሪለት ቀለበቱን፣ እስኪ ሰሪለት ቀለበቱን፣ እስኪ ሰሪለት ቀለበቱን፣ እስኪ ሰሪለት ቀለበቱን፣ የባልና ሚስት ምልክቱን እስኪ ሰሪለት ቀለበቱን።
አመስግኑ እግዚአብሔር። እልል በሉ።
ሰሪው ሰበሳ
አቤቱ ቅዱስ አባት የሰራዊት ጌታ እግዚአብሔር ሆይ ለጸሎት እንነሳ። እስቲ አንድ ጊዜ። የሰላም አምላክ የሰላም ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በመካከላችን ተገኝተህ ይህንን ጋብቻ እንድትባርክ እንለምንሃለን። ሀገራችን ኢትዮጵያ ጽኑ ሰላም እንድታደርግልን፣ ሰላም እንድትሰጥልን፣ ሕዝባችን በረድኤት እንድጠብቅልን፣ ጋብቻቸውን እንድትባርክልን እንለምንሃለን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋ ሰማይ የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ማይሰራ ኃጢአት እግዚአብሔር ይፍታ።
ሙሽሪት ሙሽራውን እንኳን ደስ ያላቸው፣ የአብርሃም የሳራን የሆነ ጋብቻቸው፣ ይሁን ጋብቻቸው። እንደ ማቱሳላን እንደነ አብርሃም ጋብቻችሁ ይሁን እስከ ዘላለም፣ እስከ ዘላለም። እንዲህ ነው፣ እንዲህ ነው ጋብቻ ወረት ያልዳሰሰው። የአብርሃም የሳራን ፍቅርን ያወረሰው፣ ፍቅርን ያወረሰው ለትውልድ ለትውልድ ለታሪክ ጋብቻ መሪ ነው። ትዳር መመስረት ለኑሮ ሕይወት ነው፣ ለኑሮ ሕይወት ነው። ሁለቱም ተለዩን ከእናት ከአባታቸው፣ ትዳር መሰረቱን አንድ ሆነ ቤታቸው፣ አንድ ሆነ ቤታቸው። ሙሽሪት ሙሽራም ቁጭ ብለው ባንድ አልጋ ይመስላሉ መላክን ክንፉን የዘረጋን፣ ክንፉን የዘረጋ። እንዲህ ነው፣ እንዲህ ነው ጋብቻ ወረት ያልዳሰሰ። የአብርሃም የሳራን እንኳን ደስ ያላቸው የአብርሃም የሳራ፣ ይሁን ጋብቻቸው እንደ ማቱሳላ፣ እንደነ አብርሃም ጋብቻቸው ይሁን እስከ ዘላለም። ሙሽራዬ ሙሽራዬ የወይን አበባዬ፣ ሙሽራው ሙሽራው የወይን አበባ።
በትዝታ ቅኝት በሐሳብ ተጉዤ፣ በትዝታ ቅኝት በሐሳብ ተጉዤ፣ ይኸው ለዚህ በቃሁ ስንቱን ነገር ይዤ፣ ይኸው ለዚህ በቃሁ ስንቱን ነገር ይዤ። የትውስታን ባህር የናፍቆት ዳገቱን፣ የትውስታን ባህር የናፍቆት ዳገቱን፣ በትዝታ ብርታት ተሻገርኩ ስንቱን፣ በትዝታ ብርታት ተሻገርኩ ስንቱን። ጊዜ የማይሽራት የማይረታት ቦታ፣ ጊዜ የማይሽራት የማይረታት ቦታ፣ ለሁሉም ምትበቃ ትልቅ ናት ትዝታ፣ ለሁሉም ምትበቃን ትልቅ ናት ትዝታ። ትዝታ ንብ ሆና ሕይወት አበባ ናት። ትዝታ ንብ ሆናን ሕይወት አበባ ናት። ወለላና ጣዕሟን ፍጡር ያልጠገባት፣ ወለላና ጣዕሟን ፍጡር ያልጠገባት፣ ባህር ከተራራን አብሮ ያልከለላት፣ ባህር ከተራራን አብሮ ያልከለላት፣ የትዝታን ጉልበት የለም የሚያክላት፣ የትዝታን ጉልበት የለም የሚያክላት። የናፍቆት ፈረሱ የፍቅር መጓዣው፣ የናፍቆት ፈረሱ የፍቅር መጓዣው ትዝታ ብቻ ናት የሰው ልቡን መግዣ። ትዝታ ብቻ ናት የሰው ልቡን መግዣ። የአፈር ደኑን ሽታ ምን ቢነጋ መሽቶ፣ የአፈር ደኑን ሽታ ምን ቢነጋ መሽቶ፣ አይጠፋም ጠረኑ የትውስታ ሽቶ፣ አይጠፋም ጠረኑን የትውስታ ሽቶ። የመስቀል አበባን ፏፏቴን ካረፋው፣ የመስቀል አበባን ፏፏቴን ካረፋው፣ ትስልለታለች ትዝታ ለከፋው፣ ትስልለታለች ትዝታ ለከፋው።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖ ተስሞ ያንቅሀነ ወበመለኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
እግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ በኵሉ ሰዓት። በየዕለቱ በየሰዓቱ ጠባቂ መላእክት ይዘዝልን ፈጣሪያችን። የበላነውን ከሥጋችን የጠጣነውን ከደማችን ያዋህድልን። የአባታችን የአብርሃም የእናታችን የሳራ ጋብቻ የባረከ አምላክ የልጆቻችን ጋብቻ ይባርክ ይቀድስልን። እኛም እድምተኞቹን ሁሉ እግዚአብሔር በረድኤት ይባርካችሁ ይቀድሳችሁ። የሰላም አምላክ ቀሪውን ጊዜ ባርኮ ቀድሶ በሰላም ያስመሸን፣ መዋግደ ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ በሰላም ያድርሰን። ሀገራችንን ጽኑ ሰላም ይስጥልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋ ሰማያዊ የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ተወካፌ ንስሐ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። ከይቅርታ ጋር እንግዲህ ስለ ጋብቻው ምስጢር ሁለት ቃል ብቻ መምህር ደመቀ ሁለት ቃል ብቻ እንዲያስተላልፉ ጋብዛለሁ። አጭር ነው፣ ጊዜ አንወስድም።
የተከበራችሁ አባቶቼ፣ ክቡራን ሙሽራውና ሙሽሪት፣ ለዚህ ታላቅ መርሃ ግብር መሰባሰብ ምክንያት የሆናችሁን፣ እንዲሁም ሙዜዎች፣ እድምተኞች በአጠቃላይ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እግዚአብሔር ከሁላችን ጋር ይሁን። ዘረከበ ብእሲተ ረከበ ሞገሰ በረከተ ወበረከተ እምኀበ እግዚአብሔር። ሚስትን ያገኘ በረከትንና ሞገስን ከእግዚአብሔር አገኘ ብሎ ታላቁና ሁሉም ሊያምንበትና ሊረዳው የሚችለው ቅዱሱ መጽሐፍ ይህንን ኃይለ ቃል ይናገራል። በመጽሐፈ ምሳሌ 18 ቁጥር 18 22 ላይ ስንመለከት ማለት ነው። እንግዲህ በዚህ ፕሮግራማችን ላይ በአማረና ባሸበረቀ በደመቀው መርሃ ግብር ላይ ይህንን ኃይለ ቃል ያነሳሁበት ሴትን ያገኘ በረከትን እና ሞገስን ከእግዚአብሔር አገኘ የሚል መለኮታዊ ቃል አለው። ይሄ ቃል ዘላለማዊ ነው። ለወንድም ለሴትም by default የሚሰራ እውነታ ነው በዓለም ላይ ማለት ነው። እና ሴትን ያላገኘ ብዙ ነገር እንደሚጎለው፣ ብዙ ነገር እንደሚቀረው፣ ያለ ሴት ብቻውን ምንም እንደሆነ እንዲያውም እንዲህ ተብሎ ተጽፏል። ወደ ስነ ፍጥረት ስንመለስ አኮ ሠናይ ብእሲት ሰብእሰ የሀሉ ባሕቲቶ አላ ምስለ ብእሲቱ፣ ወንድ ብቻውን ይኖር ዘንድ መልካም አይደለም። እግዚአብሔር ራሱ ነው የተናገረው። በምድር ላይ ያለውን የሰው ልጅ ሁሉ ፍጥረታትን በአጠቃላይ የፈጠረው እግዚአብሔር ሰው ወንድ ማለት ነው ብቻውን ይኖር ዘንድ መልካም አይደለም፣ ይልቁንም ከሚስቱ ጋር እንጂ ይልና መልካም ያልሆነበት ከሴት ጋር አለመሆኑ፣ ከሴት ጋር መኖር መልካም እንደሆነ፣ ጎደሎን ሙሉ ማድረግ የሚቻለው በሴት እንደሆነ፣ ወንድ ሙሉን ማንነት፣ ሙሉ ስብዕና፣ ሙሉ ቁመና፣ ሙሉ ሕይወት የሚኖረው ከሴቲቱ ጋር ሲሆን የሚባረከው የሚቀደሰው ሙሉ ሕይወትን አጣጥሞ መኖር የሚችለው በእግዚአብሔር ዘንድም በሰው ዘንድም ባለሟልነት አግኝቶ በክብር መኖር የሚችለው ከሚስቱ ጋር እንደሆነ ይናገራል። በሌላ መንገድ እንግዲህ ከወንድ የወጣችው ሴቲቱ ተመልሳ ወደ ወንድ መመለሷን ነው እዚህ ፕሮግራም ላይ የምናየው ማለት ነው። ምናልባትም እንግዲህ ወንዶች ሴቶችን ለመቀበል በሩ ክፍት እንደሆነ ለሴቶች በሩ የተከፈተ፣ ይህ ሲባል ወደ ወንድ የመጣ ሁሉ ሴት ይስተናገዳል ማለት አይደለም። እግዚአብሔር የፈቀደላት ከእርሱ የወጣች እርሷ ተመልሳ ወደ ቤቷ ትገባለች። በእውነት ይህን ያደረገ እግዚአብሔር የተመሰገነ ይሁን። ይህን ነው ዛሬ ያየነው። ከወንዳችን ጎን ወጣች፣ ተመልሳ በሰዓቷ ገባች። ጎደሎ ሆኖ ሲፈልጋት ነበረ። ጊዜውን ጠብቆ ያችን አካሉን አምሳሉን ከስጋው የወጣችውን ራሷ ስጋውን ሁለት ስጋ ሆነው ቆይተው ነበረ። አንድ ነበሩ፣ ወደ ሁለት ሄዱ። ተመለሰችና ወደ እርሱ ስትመጣ አንድ ስጋ ሁለት አካል ሆኑ ማለት ነው። ይህን ያደረገ እግዚአብሔር ነው። ስለዚህ በዚህ ሕይወት እንግዲህ ለመኖር መለየት ያስፈልጋል፣ መመረጥ ያስፈልጋል። እግዚአብሔር ያዘዘለት፣ እግዚአብሔር የፈቀደለት የእርሱም ውስጣዊም ሆነ እውነታዊ ፈቃድ ሊያስፈልግ እንደሚችል ከዚህ በዓልና ከቃሉ መረዳት ይቻላል ማለት ነው። እንዲያውም በምሳሌ መኃልየ መኃልይ 8 ቁጥር 6 ላይ መጽሐፍ ቅዱስ የማንበብ እድሉና አጋጣሚው ፍላጎቱ ጭምር ያላችሁ ይህንን ኃይለ ቃል እንዲህ የሚል ቃል እግዚአብሔር ራሱ ተናግሯል። አንብረኒ ውሳጤ ውስተ ልብከ ወመዝራዕትከ እስመ ዘኀየለት ፍቅር ከመ ሞት። የሚገርም ቃል ነው በእውነት ሁላችሁ ወንድሞችም እህቶችም ልታስተውሉት ያስፈልጋል። ምሳሌ መኃልየ መኃልይ 8:6 ላይ እንዲህ ብሎ ተናገረ ቃሉን። በልብህ ውስጥና በክንድህ ላይ ያዘኝ አለች ሙሽሪቱ። ሙሽሪቱ ሙሽራውን እንዲህ እያለች ተናገርሽው። የሚገርም ነው። በልብህና በልብህ ውስጥ ደግሞ በክንድህ ላይ አኑረኝ፣ አስቀምጠኝ፣ ተንከባከበኝ። ለአንተ እኔ sensitive ነኝ። በክንድህ ላይ ካደረከኝ፣ በውስጥ ካኖርከኝ ይሄ ለእኔ ያረካኛል፣ ይሄ ነው የሚስማማኝ። ስለዚህ ያለዚህ ምንም አይደለም፣ አንተ ለእኔ እንክብካቤ ክለላ ያስፈልገኛል ያንተ እያለ ትናገራለች። ይሄ ምጸት ነው፣ የሚገርም ነው በእውነት። ስለዚህ ሴቶች እንክብካቤ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል፣ ሽፋን ያስፈልጋቸዋል፣ አለኝታ ያስፈልጋቸዋል፣ ተገን ያስፈልጋቸዋል። ይሄንን ደግሞ የሚሆነው በባሊቱ ነው፣ በባሏ፣ በአጋሯ፣ በዋናዋ፣ በራሷ ራሷ። ከራስ ሲባል እንግዲህ የሁሉ ነገር አካል ነው፣ ዋና ነው። በእርሱ ስር ያለችው ሙሽራይቱ ደግሞ ወደ እርሱ ስትገባ እርሱ ከእርሷ ከእርሱ ተገኝታለችና ወደ እርሱ ስትገባ እርሱ አንብረኝ ትለዋለች። ታስቀምጠኝ፣ ያዘኝ፣ በአንተ ዘንድ እኖር ዘንድ ያስፈልገኛል። ይህ ሲባል ወንዱም ደግሞ በተነጻጻሪ ወይም inversely ስንመለከት እንዲሁ ተንከባከቢኝ፣ አግዥኝ፣ ያላንቺ መኖር አልችልም የሚለው እንድምታዊ ትርጉም ያሳየናል ማለት ነው። ስለዚህ እስመ ዘኀየለት ከመ ፍቅር ከመ ሞት፣ ፍቅር ከመ ሞት፣ እንደ ሞት የጨከነች ፍቅር አለችኝና ፍቅሬ እንደ ሞት ለአንተ የጨከነች ነች። የጨከነ የሚለውን ቃል ሁላችሁም ትረዱታላችሁ። ሞት ከመጣ ሽማግሌ አይገባው፣ ማንም አይገባው፣ ምንም አይገባው፣ መካከለኛ አካል አይገባው፣ ማንንም አይሰማም። ሞት ከመጣ የማይመለስ ዘላቂ ገብቶ የሚሻገር እንግዳ ነው ማለት ነው። ስለዚህ እንደ ሞት የጨከነ ፍቅር ለአንተ ነው ያለኝ። ስለዚህ አንተም ደግሞ ለእርሷ ይህ እንዳለ በሴቲቱ አንቀጽ ተነገረ እንጂ ወንድ ለሴት፣ ሴት ለወንድ፣ በተለይ ለሁለቱም የተነገረ ቃል ነው። ስለዚህ ፍጹም በሆነ ፍቅር፣ ፍጹም በሆነ ሰላም፣ ፍጹም በሆነ አንድነት፣ ፍጹም በሆነ አስተሳሰብ፣ ፍጹም በሆነ ክብር፣ መከባበር፣ መደማመጥ፣ ሰላማዊ ኑሮን የሚያሳይ ቃል ነው ማለት ነው። በዚህ ሕይወት እንድትኖሩ ነው እግዚአብሔር ዛሬ እናንተን ወደ ስኬት ያደረሳችሁ። ይህን ያደረገ ወንድና ሴቲቱን ወደ አንድ ሥጋ አምጥቶ የደመረ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ጋብቻቸው የተባረከ ይሁን። እግዚአብሔር ይመስገን። ወደ አባታችን።
የሰማነውን በልቦናችን ያሳድርብን ፈጣሪያችን፣ የቸርነቱ ስራ ይስራልን። አቡነ ዘበሰማያት። ኦ ተወካፌ ንስሐ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።